ሰላም ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ፣ እንኳን አደረሳችሁም። ደግሞ last week እንግዲህ የበዓል ጉድ ጉድ ነበረ። እንደገና ልጆችም ትምህርት የሚጀምሩበት ጊዜ ነበረ ለእኛ እዚህ። በዛ ምክንያት ሳይሞላልኝ ቀርቶ last week አላገኘኋችሁም። እንግዲህ ዛሬ በዓል መስዬ መስራት የወሰንኩት ለዛ ነው። ያው አሁንም ቢሆን ገና ነው፣ ሳምንቱ አሁን ያለቀው። Still አዲስ ዓመት ባከብር ምን ይለኛል ብዬ በዓል መስዬ መጣሁኝ። እና እንግዲህ ዛሬ በዓሉን አስመልክቼ እና ደግሞ ያው አዲሱን ዓመት በምን መልኩ ብንቀበለው እና በምን መልኩ ህይወታችን ላይ ትንሽ ለውጥ፣ አንዳንድ ለውጦችን ብናደርግ ካለፉት ጊዜያቶች የተሻለ ጊዜ ማምጣት እንችላለን ብዬ የማምንባቸውን ነገሮች አንዳንድ ነገር ለማለት ነው ዛሬ የመጣሁት። ለማታውቁኝ ስሜ ትዕግስት ይባላል። ይሄ በጣም አዲሱ YouTube channel ነው። አንድ ሁለት ሶስት ቪዲዮ ነው ያለኝ ከዚህ በፊት። ያው ቪዲዮንም፣ I mean ቻናሉንም የከፈትኩት በእኔ እምነት እኛ ኢትዮጵያውያን፣ በተለይ ርቀን የምንኖር፣ በሰው ሀገር የምንኖር ኢትዮጵያውያን በብዙ ነገሮች ውስጥ እናልፋለን። Life ላይ በመልካም ነገሮች እናልፋለን፣ በመጥፎም ነገሮች እናልፋለን። ብዙ ብዙ የህይወት ገጠመኞች አሉን። ግን ያው የ culture ጉዳይ ይሁን ለምን እንደሆነ ያው ወጥቶ የመነጋገሩ ልምድም ስለሌለን ነው በጣም ታፍነን የምንኖር አይነት ሰዎች ነን ብዬ አስባለሁኝ። የሚገጥመንን ነገር ከሰዎች ከምንነጋገርበት፣ በቃ ብቻችንን ተጨንቀን ከምናልፈው ወይም አንዳንዴ ላናልፈውም እንችላለን። አንዳንድ ችግሮች ህይወታችንን upside down ሊያደርጉ የሚችሉ ነገሮች ይኖራሉ በህይወታችን ውስጥ። ከሰው ጋር ብንነጋገርባቸው በጣም ትልቅ ልዩነት ያመጣል ብዬ አምናለሁኝ። እኔ መነጋገርን የመሰለ ነገር የለም። I mean የሚቸግረንን፣ የሚያስጨንቀንን ነገር ወጥቶ ከሰው ጋር መነጋገር አንደኛ ከሌሎች experience ወይ የእናንተ አይነት አጋጣሚዎች የገጠማቸው ሰዎች ይኖራሉ፣ ወይ ከእነሱ experience ትወስዳላችሁ። ባታገኙም ደግሞ የእናንተ አይነት ሰዎች መኖራቸውንም ማወቁም ራሱ ትንሽ ተስፋ፣ ብቻ ከሰው ጋር መነጋገር ብዙ benefit አለው ብዬ አስባለሁኝ። እኔ እንግዲህ የሚያውቁኝ ሰዎች ያውቁኛል። በጣም አወራለሁ፣ ማውራት እወዳለሁኝ። የሚገጥመኝን ነገር ከሰዎች ጋር share ማድረግ፣ ስለ life experience፣ ልጆች ስለማሳደግ፣ ስለ ስራ ቦታ፣ ስለ financial ወይም like well-being፣ health ምናምን ብዙ ነገር ላይ ከጓደኞቼ ጋር ምናምን መነጋገር መልካም ነው ብዬ ነው የማስበው። Because አንዳችን ከአንዳችን መማማር እንችላለን በመነጋገር። Life ሁሉ፣ life ኣችን በሙሉ secret ነው መሆን አለበት ብዬ የማምን ሰው አይደለሁም። I know ብዙዎቻችን በእኛ ባህል ሁሉ ነገር ተደብቆ መኖር አለብን ብለን የምናምን ይመስለኛል ብዙዎቻችን። ግን ያ ልክ ነው ብዬ እኔ አላምንም። ያው ልክ አይደለሽ የምትሉም comment አድርጉልኝ። ግን እኔ like of course ለራሳችን መያዝ ያለብን ነገሮች ይኖራሉ አሉ። በእርግጥም በጣም ውስን ናቸው። ለእኔ ለራሴ የሚይዛቸው ነገሮች life ኤን share ባረግ ሰዎች ይማሩበታል። ደስ የሚላቸው ሰዎች ደስ አለን ጥሩ ነው ይላሉ። ማይላቸውም ሰዎች ካሉ ደግሞ that's okay ነው። ብዙ ጊዜ social media ላይም በየትም ቦታም ብዙ ብዙ ነገሮችን share አደርጋለሁኝ። ልጆቼን እንዴት ለማሳደግ፣ lifestyle ኤን፣ ፎቶቼን ምናምን። እና even በዛ ላይ ያለን አመለካከት፣ I mean ብዙ ጊዜ ሰዎች የአኗኗር ሁኔታቸውን ወይም ደግሞ ውሏቸውን ወይም ደግሞ ከልጆቻቸው ጋር ያሳለፉትን ጊዜ ምናምን post ሲያደርጉ፣ ሲነጋገሩበት ወይ ሲጽፉ ሰዎች መልካሙን ነገር ከዛ ላይ መልካሙን ነገር አይቶ ውይ ይሄ በዚህ መልኩ እኔ ባደርገውም እኮ የተሻለ ይሆንልኛል፣ የሆነ like የሆነ ነገር ይኖረዋል። መቼስ ሰው post ሲያደርግ I'm sure inappropriate የሆነ፣ ትክክል ያልሆነ ነገርም አለ social media ላይ። ግን በብዛት ሰው appropriate የሆነ ደስ ወይም ሰዎችን ደስ የሚያሰኝ ወይም ደግሞ ሰዎች ቢያዩትና ሊያስተምርም ወይም ደስ ሊያሰኝም ይችላል በማለት ነው። I mean, at least ለእኔ እንደዛ ነው። ለዛም ነው ብዙ ጊዜ share የማደርገው lifestyle ኤን፣ ከልጆች ጋር ያለኝን ውሎ፣ kitchen ምን እንዳደረግን አንዳንድ ነገሮችን share አደርጋለሁኝ። እና share መደራረግ መልካም ነው ብዬ ነው የማስበው። Which በእኛ community ውስጥ ብዙ ጊዜ በጥሩ ጥሩ አይነት አቀባበል ያለው አይመስለኝም ያ ነገር። ግን እኔ በእኔ በኩል እንደዛ አይነት ልምድ ያለን ሰዎች በጣም አናሳም ብንሆን ይሄኛው ነው ጥሩ quality፣ ይሄኛው በዚህ መልኩ ነው እየተማማርን እየተነጋገርን። I mean, social media ው ለምን ተፈጠረ ታዲያ? I mean, ወጥተው የሚሳደቡ፣ ወጥተው ክፉ ነገር የሚሉ፣ በለው ቁረጠው የሚሉ ብዙ አሉ። I mean, እነሱን እንደ ጉድ ነው የምንከተላቸው። እና መጀመሪያ ነገር እኔ ሳስበው እኛ የምንመለከተውን እና የምናየውን ነገር እንመስላለን። ብዙ ጊዜ ክፉ ሰዎችን፣ ክፉ ነገርን የሚያወሩ፣ ክፉ መዓት የሚያወሩትን ሰዎች እውነትም ይሁን ውሸት እያወጡ ዝም ብለው እንትና እንትናን ቆረጠ፣ እንትና እንትናን ፈለጠ ምናምን እያሉ መዓት የሚያወርዱትን ሰዎች ስንከተል የምንውል ከሆነ፣ social media ላይም ሆነ ዝም ብሎ በጓደኝነትም ዝም ብሎ ድራማ እየፈጠሩ የሚያወሩን ሰዎች የምንከተል ከሆነ እኛ የምንከተላቸውን ሰዎች ነው የምንመስለው። Life ኣችንም ያንን ነው የሚመስለው ብዬ ነው እኔ የማምነው። መልካም ነገር ወደ አይምሯችን ስናስገባ ነው መልካም ሰዎች የምንሆነው። ቆሻሻ ነገር፣ ክፉ ነገር፣ እግዚአብሔርም ሰውም የማይወደውን ነገር፣ ሰውን እና ሰውን የሚያጋጭ ነገር፣ ለማናችንም የማይጠቅም መልካም ያልሆነ ነገር በአጠቃላይ ማየቱ መልካም ነው ብዬ አላምንም። Instead ግን ጥሩ ነገሮች አሉ። ሰዎች life ኣቸውን፣ ኑሯቸውን፣ ልጆቻቸውን በምን መልኩ take care እንደሚያደርጉ፣ እንዴት እንደሚያስተምሯቸው፣ kitchen ውስጥ ምን ሲያደርጉ ለልጆች መልካም እንደሆን ብዙ ነገር አለ። አሁን በራሴ እኔ ብዙ ብዙ ነገሮችን share አደርጋለሁኝ። I know ምን ይላሉ የዚህ ሀገር ሰዎች፣ "If it's not bad news, it's not news" ይላሉ። ብዙ ጊዜ መጥፎ news፣ ቆሻሻ news ነው ሰፍስፈን የምናየው። ግን ለዛም ይመስለኛል ኑሯችን እንደዚህ መልካም ነገርን ወደ ቤታችን፣ መልካም ነገርን ወደ ኑሯችን ካልጋበዝን መልካም ነገር ወደ እኛ አይመጣም። ጭንቀት፣ ለቅሶ፣ ሁል ጊዜ መናቆር፣ መተዛዘን፣ I mean ክፉ ክፉ ነገር ብቻ ነው የሚመጣው ወደ ህይወታችን። እና እንዳልኳችሁ እኛ ወደ life ኣችን የምንጋብዘውን አይነት ነው ህይወታችን የሚሆነው። ከውጭ የምናስገባው negative energy፣ የምናያቸው negative ነገሮች affect ያደርጉናል። ብታምኑም ባታምኑም፣ ብናቀውም ባናቀውም ግን negative energy በጣም እጅግ በጣም affect ያደርጋል። ጠዋት ተነስቼ እኔ መልካም ነገርን፣ ደስ የሚሉ ልጆችን ወይም ጥሩ ነገርን ሳይ እና እንትና እንትናን ገሎ እንትና እንደዚህ አድርጎ የሚል ቆሻሻ ነገር ለአይምሮዬም፣ ለኑሮዬም፣ ለቤተሰቤም፣ ለምኔም የማይበጅ፣ እኔም ደግሞ አየሁት አላየሁት ምንም ላደርገው የማልችለው ዝም ብሎ ቆሻሻ ነገር ከማይ፣ እንግዲህ idea ዬ ገብቷችኋል hopefully። እና በተቻለ መጠን አዲሱን ዓመት አስመልክቼ የሚያውልላችሁ የፈለግኩት ነገር ኑሯችን እንዲለወጥ፣ ጊዜው ያሳለፍነው ጊዜ ይሄ ያለፈው ቆሻሻ ዓመት እንዳይደገም፣ ከዛ በፊትም የነበሩት ዓመቶችም ያለፉት ላይ ያሳለፍናቸውን ኑሯችን ከበድ ያለ ሆኖብን ከነበረ በምን መልኩ እኛ contribute፣ እኛ የምናደርገው ነገር፣ እኛ በየቀኑ የምናደርገው፣ የምንናገረው፣ የምንፈጽመው ነገር ሁሉ ነው ያንን ሊቀይረው የሚችለው ብዬ የማምነው። እና በተቻለ መጠን positive thinking ያስፈልገናል። ብዙዎቻችን እኔ አሁን አንደኛው ነገር ማውራት የፈለግኩት በዚህ ላይ ብዙ ጊዜ በራሳችን መጀመሪያ ስለ ራሳችን ያስቀመጥነው፣ ኢትዮጵያውያን ብለን ስለ ራሳችን ያስቀመጥነው ነገር አለ። ለራሳችን ራሳችንን የቱ ጋር ነው ያስቀመጥነው የሚለውን ነው የምላችሁ። Like በጣም high ነው ለራሳችን የምንሰጠው ግምት።
እግዚአብሔርን አክባሪ፣ እግዚአብሔርን የምንፈራ ሰዎች፣ like ለወገን ደራሽ መልካም ሰዎች፣ የተቀደስን ሰዎች ነን ብለን ብዙ ጊዜ ሲወራ እሰማለሁኝ። እንደዛ ነው የምናምነው፣ ሲነገረን የኖረውም እንደዛ ነው። እኔ ግን በእኔ እምነት አሁን ላይ በተለይ ያ ነገር ነን ብዬ አላምንም። እንደዛ ነን ብዬ አላምንም። ያንን ምላችሁ ለምንድን ነው? ችግሩ መኖሩ የሰው ልጅ ችግሩ ላይ እንዲሰራ እና እንዲለውጠው ችግሩ መኖሩን የመጀመሪያው step ችግሩ መኖሩን acknowledge ማድረግ ነው ብዬ ነው እኔ የማምነው። እና ችግራችን አንደኛ ነገር እኛ ራሳችንን ያስቀመጥንበት ቦታና እኛ ያለንበት ቦታ በጣም ሰፊ ልዩነት አለ። በተለይ በአሁን በአሁን ጊዜ በጣም ከፍተናል። በጣም እርስ በርስ አንተጋገዝም፣ አንተዛዘንም። የምናየውን ክፉ ነገር ለሰው ለማሳወቅ፣ ሰዎች ከዛ ነገር እንዲተርፉ ለማድረግ ምንም የምንሰራው ነገር የለም። ክፉ ነገር ብቻ ስንሰማ እንዲህ ማርገብገብ ነው። እሱ አይደለም ሰውን መልካም ሰው፣ የተቀደሰ፣ እግዚአብሔርን የሚፈራ ሰው የሚያስብለው ሰውን እሱ አይደለም። ቤተክርስቲያን እንሄዳለን እንላለን፣ እንሄዳለን። ግን ቤተክርስቲያን ስንሄድ ምንድን ነው? እኔ ብዙ ጊዜ እታዘባለሁኝ። ያመጣንን ነገር፣ ቤተክርስቲያን የሄድንበትን ነገር ትተን ውይ እንዲህ ለብሳ ቤተክርስቲያን ትሄዳለች፣ በስመ አብ ምናምን ብቻ like እኔ የምለው ያው መቼስ የምለው ነገር ይገባችኋል። ያው እኔም ራሴን ንጹህ ለማድረግ ሳይሆን ሁላችንም እናልፍበታለን እንዲህ አይነቱ ነገር። በተቻለ መጠን መልካም፣ እዚህ ዓለም ላይ ዓይን ነው የጠፋው፣ መልካምን ነገር ለማየት የሚያይ ዓይን ጠፋ እንጂ በእኔ እምነት ከክፉ ነገሮች መልካም ነገሮች ይበዛሉ። መልካም ነገሮች ብዙ አሉ። ብዙ ሰው ግን ስለ መልካም ነገሮች ማውራት አይፈልግም። አንዷን ቆሻሻ ነገር አንስቶ ሲያራግብ መዋልን ይመርጣል። እና ለውጥ እንድናመጣ፣ ህይወታችን እንዲለወጥ፣ ኑሯችን እንዲለወጥ positive thinking በጣም በጣም እንደው ሞክሩት። እውነት ነው የምላችሁ ሞክሩት። የሆነ situation ውስጥ ስትሆኑ ጥሩ ያልሆነ፣ እንደውም even ጥሩ ያልሆነ situation ውስጥ ራሱ ስትሆኑ ሞክሩ፣ በጣም ከልባችሁ ሞክሩ። እዛ situation ውስጥ፣ እዛ መጥፎ ነው ብላችሁ ያሰባችሁት situation ውስጥ ጥሩ ነገር ለመፈለግ እና ያንን grasp ለማድረግ እስቲ ሞክሩ። በየቀኑ ያንን ነገር practice ብታደርጉት ህይወታችሁ ይቀየራል። እኔ እያየሁት ስለሆነ ነው። እንዲህ አልነበርኩኝ። አሁን ብዙ ለውጥ አለኝ ከነበርኩበት። ድሮ ድሮ በሆነ ባልሆነው መናደድ ነው፣ በሆነ ባልሆነው እጮሃለሁ ምናምን እና አልጠቀመኝም። ምንም ያደረገልኝ ነገር የለም። እና I decide to be happy. Every day ስንነሳ፣ ከእንቅልፍ ስንነሳ every day is a choice. Every day ቀናችሁን እንዴት አድርጋችሁ ማሳለፍ እንዳለባችሁ የምትመርጡት እናንተ ናችሁ። So decide to be happy. ሁል ጊዜ ደስተኛ ለመሆን ሞክሩ። መልካም ያልሆነ ነገርም ሲገጥማችሁ በተቻለ መጠን እዛ ውስጥ መልካም ነገር ፈልጉ። ያንን hold አድርጉ። Because ምንም ነው የማይጠቅመው መንጨርጨር፣ መናደድ፣ ለምን እንዲህ ሆነ፣ በዚህ ወጣ፣ በዚህ ገባ፣ it's not worth ም አያደርግም። መነጋገር አለ፣ ችግር ሲኖር የሆነ ነገር መነጋገር አለ ረጋ ብሎ። ግን positive thinking በተቻለ መጠን ሲኖረን መልካም ነው ብዬ ነው የማስበው። ህይወታችንንም ይለውጥልናል ብዬ በጣም በጣም አምናለሁ። ህይወታችን ይለወጣል positive thinkers ስንሆን ብዬ ነው የማምነው። እና ብዙ ነገሮች ስለማይ፣ ብዙ ነገሮች ስለሚገጥሙኝ ነው። ሰርግ ተጠርተን ሄደን በብዙ ነገሮች፣ በብዙ ጥሩ ነገሮች ተከበን እያለ ሰርግ ላይ አሁን ብዙ መልካም ነገሮች አሉ። Wedding is beautiful. ብዙ መልካም መልካም ነገሮች በዙሪያችን አሉ። የሰዎች አለባበስ፣ የሙሽሮቹ ልብስ፣ decoration ኑ፣ room ኡ በሙሉ ውበት ነው። ባህላችን፣ ሀገራችን beautiful thing የሚንጸባረቅበት ቦታ ላይ ሆነን ብዙ ጊዜ የእኛን ሰዎችን ስሰማ ግን ውይ ይሄ ምን ሆነ እንደው በስመ አብ ይሄስ አያምርም፣ ወጡ እንደዚህ የሆነ ክፉ ነገር ብቻ እንፈልጋለን። እዛ መዓት beautiful ነገር ውስጥ ሆነን አንድ የሆነች ሰርጉ ጥሩ እንዳልሆነ የምናሳይበት የሆነች ነገር እየፈለግን ነው። እና በእኔ እምነት other way around ነው መሆን ያለበት። ህይወታችን እንዲቀየር በብዙ መጥፎ ነገሮችን መሀልም ብንሆን መልካሙን ነገር ፍለጋ ላይ ነው መስራት ያለብን እንጂ ብዙ መልካም ነገሮች ውስጥ ሆነን አንድ ነገር ፍለጋ መሄድ የለብንም። Positive ነገር በማሰብ ህይወታችንን እንለውጥ ነው የምለው። I mean ብዙ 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 ማለት ይቻላል በዚህ ጉዳይ። I mean ብዙ መንዛዛት አልፈለግኩኝም። ብዙ ነገር አለ በህይወታችን ውስጥ በየቀኑ በየጊዜው ከሰዎች ጋር ስገናኝ እኔ የማያቸው ብዙ ነገሮች አሉ። ሌላው ደግሞ ነገር ደግሞ ለመለወጥ ለማደግ እዚህ ሀገር ከኢትዮጵያ ድረስ እዚህ መጥተን ኑሯችንን መስርተን ስንኖር እንዳልኳችሁ ለራሳችን የምንሰጠው ቦታ አለ። ከፍ አድርገን እኛ ኢትዮጵያውያን የተለዩ ፍጥረት ነን፣ እግዚአብሔር የመረጠን ነን ምናምን ብለን ስለምናስብ ራሳችንን ወደ ሌላ culture ም ሌላ የሀገር ሰዎችም ምናምን ጋር ብዙ የመቀላቀል ልምድ የለንም። Expose አናደርግም ራሳችንን እና ያም ቢሆን ጥሩ ነው ብዬ አላምንም እኔ፣ because open box ውስጥ ብቻ ሁል ጊዜ አንድ open, I mean not open, closed box፣ በቃ ዝም ብሎ closed box ውስጥ የኛን ሰው ብቻ አድርገን ስንኖር በእኔ እምነት opportunity ያልፈናል። ብዙ opportunity ዎች አሉ ከሌሎች ሰዎች ጋር በመነጋገር ወጣ ብለን ራሳችንን more adventure አድርገን፣ ትልልቅ ሰዎች እስከሆንን ድረስ ከሰው culture ወይም ከሰው ከሌላ ሀገር እንትን የሚወሰድ የማይወሰድ ነገር እንዳለ እናውቃለን። ሁሉንም ነገር ሄደን እንትን አንልም፣ ግን ያው adult ነን፣ we know ለእኛ life ምን ይጠቅማል ወይ አይጠቅምም እናውቃለን። ግን የሌላ ሀገር ስለሆነ ብቻ avoid መደረግ አለበት ብዬ አላምንም። ሁሉም ሰው ላይሆን ይችላል፣ ግን ብዙዎቻችን በራሳችን ዙሪያ ብቻ ነው የምንሽከረከረው እና እኔ በእኔ እምነት እንደዛ ሲሆን ብዙ life opportunity ዎች ያልፉናል። I mean እንግዲህ በጣም ርቀን መጥተን ሌላ ዓለም ላይ ሌላ ሀገር ላይ እየኖርን ያለ ነው። ብዙ የማናውቃቸው ነገሮች አሉ። ይሄ የሚካድ ነገር አይደለም እና የማናውቃቸውን ነገሮች ደግሞ ራሳችንን ትንሽ ከፈት ብናደርግ friend የመፍጠር ነገር፣ ከሰዎች ጋር የመግባባት ነገር ይፈጠራል። ከዛ የማናውቀውን ነገር እዚህ ከሚኖሩ ሰዎች፣ አሜሪካን ሲሆኑ ከማንም ሰው ጋር openly ተግባብተን ብንጠይቅ ምናምን ለ life ኣችን ትልቅ impact አለው ብዬ ነው እኔ የማምነው። ያን ነገር ብዙ አላየውም የኛ community ውስጥ በጣም በጣም በራሳችን box ውስጥ ብቻ ነው መኖር የምንፈልገው። እኔ ብዙ ነገር ስለማይ ብዙ ነገር ስለሚገጥመኝ ነው። ስራ ቦታ አሁን ብዙ ያለሁኝ even break room ኣችን ውስጥ ስራ ቦታ break room አለ። ስንቀመጥ አበሻው አበሻው የራሱን ሰው ብቻ ነው ሄዶ ምናምን። I mean simple simple break time 15 ደቂቃ ከማንም ጋር ተቀመጥ ከማንም ዝም ብሎ simple conversation ነው። ግን ያው openly ከማንም ጋር ተቀምጠህ life experience share ብታደርግ አንደኛ ነገር ያን የማናውቀውን ነገር ልናውቅ እንችላለን የሚል እምነት አለኝ። ራሳችንን ትንሽ ከፈት ስናደርግና ሌሎችንም ነገሮች ማየት ስንችል እና ያም አንደኛው ነገር ነው። ብዙ ጊዜ አይምሮ ውስጥ የሚመላለስ ነገር ነው። ለምንድን ነው እኛ የራሳችንን ብቻ የምናንትን የምንለው? I mean it's good፣ ጥሩ ነገር ነው፣ yes, but ጥሩ የማይሆንበትም ሁኔታዎች ይፈጠራሉ። ራሳችንን ትንሽ adventure ብናደርግ፣ ትንሽ ብናሰፋው፣ circle ኣችንን ሰፋ ብናደርገው መጥፎ ነገሮች እንዳሉም ጥሩ ነገሮችም ብዙ አሉ ከሌላ culture ከሌላ ቦታ የሚገኙ እና በተቻለን መጠን open ብንሆን ላለው በዛ ላይ። ሌላውም ነገር ደግሞ ብዙ ብዙ አልላችሁም፣ ግን limit ራሳችንን ደግሞ ብዙ limit የምናደርግ ደግሞ ይመስለኛል። ብዙ ጊዜ ሳይ የሆነ እዚህ ስንኖር እኛ like እኔ የማውቃት እቺ ናት፣ እዚህ ድረስ ነው የምሄደው፣ እችን ነች ማቃት ብለን ራሳችንን በጣም limit የምናደርግም ይመስለኛል። ሌላኛው ነገር የሰው ልጅ እችለዋለሁ፣ አደርገዋለሁ የሚለውን ነገር ነው ማድረግ የሚችለው። አይ ይሄ ለእኔ አይደለም፣ አልችለውም፣ ይሄ እዚህ ድረስ ብቻ ነው መሄድ የምችለው ብሎ ለራሱ ከነገረው እዛ ድረስ ብቻ ነው የሚሄደው ያ ሰው። እና ብዙ ጊዜ እዚህ ሀገር እንመጣለን፣ የሆነ ነገር ስራም ሆነ የሆነ ነገር የሆነ ቦታ ላይ ስንደርስ that's it፣ እንቆማለን እዛ ላይ፣ በቃ we get comfortable። ከዛ በኋላ ምንም ነገር አንሞክርም። ነገሮችን ለመቀያየር ምናምን ስንጣጣር ብዙ አንታይም ራሳችንን። I think ይሄ ከእድገታችንም ጋር ይመስለኛል የሳስበው፣ ያው እኔም በራሴም experience የማደርገው ነው። I think እድገታችን ተጨቁነን ብዙ ጊዜ ያው በዚህ ጉዳይ ቪዲዮም የመስራት ሀሳብ አለኝ። ልጆችን ለማሳደግ ላይ በጣም important እንደሆነ ማውራት ፈልጋለሁኝ። ልጆች እንሞክረው እናደርገው ሲሉ ብዙ ጊዜ እኛ ሀገር no አትችይውም፣ no አይሆንም፣ ይሄ ታበላሸዋለሽ፣ መጨማለቁን ወይ እንትን ማለቱን ልጆች የሚያደርጉ ያን ያን እየጠላን አትችሉትም ምናምን ብለን ቀማምተን ራሳችን አድርገን እንሰጣቸዋለን። እና ልጆቹን በጣም ይሄ ነገር በጣም እንትን ይላል። እና maybe በዛ way maybe ያደግንበትም ነገር ይሁን በጣም ብዙ ጊዜ ከራሴ ምን ያውቀዋለሁ። አሁን በጣም fight እያደረኩት ነው፣ አዳዲስ ነገሮችን ለመማር መሞከር አለብኝ እያልኩ ራሴን ለመለወጥ አሁን አሁን awareness ኡ ስላለኝ፣ አሁን awareness ኡ እንትን እያልኩ ስለሆነ ያንን ነገር ለመለወጥ በጣም እየሞከርኩ ነው እንጂ ራሴን በራሴ experience አደርገዋለሁ። ራሴን በጣም limit አደርጋለሁኝ። የሆነ ቦታ ስደርስ በቃ ይሄ ድረስ ነው መሄድ የምችለው ብዬ የማሰብ ነገር አለና there is no limit to what we can do because every day is learning experience ሁሌም አለ። ሁል ጊዜ ነገሮችን ለመለወጥ መስራት እንችላለን። ሁል ጊዜ ማንበብም ብዙ ነገር ማወቅ ይቻላል እና ከዛ በማወቅ ነው እንግዲህ life ደግሞ የሚቀየረው። እና እንግዲህ አዲሱን ዓመት አስመልክቼ ያው ራሳችንን እንድንመለከት፣ የማናውቀውን ጠያቂዎች እንድንሆን፣ ስንጠይቅ ደግሞ ዙሪያ ጥምጥም መሄድ ትተን በግልጽ እንድንጠይቅ፣ እኔም ብዙ የሚገጥመኝን ነገር ለማለት ነው። ስለሆነ ነገር መጠየቅ ስንፈልግ የምንጠይቀውን ሰውዬ ያንን topic ኡን መጠየቅ የፈለግነውን ነገር አንስተን ቀጥታን ይሄን ፈልጌያለሁ ከማለት ይልቅ topic ኡን አንስተን ዙሪያውን እንሄዳለን። ሰውየው ራሱ figure out አድርጎ መልሱን እንዲሰጠን እና ጭንቀቱም አያስፈልግም። አይምሯችንን ነፃ እናድርገው። አይምሯችን ነፃ ሲሆን ነው ዙሪያችን ባለው ነገር ሁሉ መማር እንችላለን ብዬ አምናለሁኝ። እኔ አይምሯችን free ከሆነ ማን ይለኛል፣ አላዋቂ ይባላለሁ ወይ ምናምን፣ ኑሮዬን ሰው አይቶ ምን ይላል፣ ምን ጀጅ ያደርጋል፣ ቤታችን perfect መስሎ መታየት እንዳለበት፣ ልጆቻችን ጋር time ከማሳለፍ ከመሳቅ ከመጫወት ይልቅ ቤታችን አንድ spot እንዳትገኝባት መጨነቅ፣ ብዙ ነገር አይምሯችን unnecessary ባልሆነ ነገር ላይ በጣም ተወጥረን አይምሯችንን free እንደማድረግ እና አይምሯችን free ሲሆን አካባቢያችን ያለ ነገር ሁሉ ብዙ ነገር ያስተምረናል። አይምሯችን free ከሆነ ግን አይምሯችንን በሆነ ባልሆነው እንትና ምን ሊለኝ ነው፣ አላዋቂ ልባል ነው ወይ ቤቴ አላማርም ወይ ምናምን ብዙ ነገር ስናስብ free አይደለንም። ስለዚህ አይምሯችን መቀበል የሚችለውን ያህል መውሰድ አይችልም። Because ታጭቋል በብዙ ነገር። እና እንግዲህ ለአዲሱ ዓመት እና የሚቀጥሉት የሚመጡ ከአዲሱ ዓመት በኋላ ለሚመጡት ዓመታቶች በሙሉ የተሻሉ፣ ያማሩ፣ የመተሳሰብ፣ የመፈቃቀር፣ የመማማሪያ እና የምንዋደድበት፣ አንዳችን ለአንዳችን judgment ሳይሆን ደስታን የምንፈጥር ሰዎች እንድንሆን፣ እንትና ፎቶዋን post ስታደርግ ወይም እንትና ልጆቿን የሆነ ነገር ስናይ ወይ መልካም ነገር የምንናገር ሰዎች እንድንሆን፣ ጥሩ ነገር መልካም ነገር ወደ ቤታችንም ሆነ ወደ ኑሯችን እንዲመጣ እኛ መልካም ሰዎች እንድንሆን እና የምናደርገውን የምናስበውን ነገር ለሰዎች የምናደርገውን ነገር ሁሉ መልካም መሆኑን መጀመሪያ አረጋግጠን ብናደርግ life ኣችን ላይ በጣም በጣም ለውጥ ያመጣል ብዬ አምናለሁኝ። Hopefully የኔን ሀሳብ share ታደርጋላችሁ። አይ ካላችሁም፣ share አላደርግም ልክ አይደለሽም ካላችሁም እንግዲህ comment አድርጉልኝ። ይሄ በዚህ ቪዲዮ ደግሞ የሚጠቀም ሰው ይኖራል ብላችሁም የምታስቡ ከሆነ share አድርጉት፣ subscribe አድርጉ፣ like አድርጉ። በየሳምንቱ ቅዳሜ ቅዳሜ እንግዲህ hopefully ማድረግ እችላለሁ። በሳምንት በሳምንት አንዴ በአንድ topic ላይ ብዙ በ parenting ይመስለኛል ላወራ የምችለው እና ደግሞ wellness ም ሆነ just life experience የገጠሙኝን ነገሮች፣ እንዲህ ባደርግ ኖሮ የተሻለ ይሆን ነበር ብዬ የተማርኩባቸውን ነገሮች፣ ሌሎች እንዲማሩባቸው የማስባቸውን ነገሮች በሳምንት አንዴ እየያዝኩኝ ብቅ እላለሁኝ ቅዳሜ ቅዳሜ። እንዲህ አይነቱ ቻናል ያስፈልገናል፣ ይጠቅመናል የምትሉ ሰዎች subscribe አድርጉ፣ አበረታቱኝ፣ ቤተሰብ ሁኑ። እንግዲህ I think እዚህ ላይ ላብቃ ዛሬ። እንኳን አደረሳችሁ በድጋሚ። ያማረና የሰመረ የምትፈልጉት ነገር ሁሉ የሚሳካበት ዘመን ይሁንላችሁ። በትልቁ ከምንም በላይ ደግሞ ሁሉን ትተን፣ ያለፈውን ነገር በሙሉ ትተን የምንዋደድበት፣ የምንስማማበት፣ ይቅር የምንባባልበት ጊዜ ይሁንልን። እሱ መልካም ፈቃዱ ይሁን። እሱንም እግዚአብሔርን የምናስብበት ጊዜም ያደርግልን። Because አንደኛው ደግሞ እሱንም ረስተናል በጣም ይመስለኛል። እኔ ከአያቶቼ ጋር ነው ያደግኩት። አያቴ፣ ቅድመ አያቴ፣ unfortunately ወላጆቼን በጣም በልጅነቴ ነው ያጣሁት። ግን እግዚአብሔር አንዱን ሲወስድ አንዱን ይሰጣል። በጣም ጥሩ ልብ የነበራቸው መልካም የሆኑ የመጨረሻ ድሮ ድሮ ኢትዮጵያ እንዴት እንደነበረች ማሳያ የሆኑ የድሮዋ ኢትዮጵያን የማይባቸው አያቴም ቅድመ አያቴም ናቸው ያሳደጉኝ። አባቴ እናት እናም የአባቴ እናት እናት ነበሩ። የአባቴ እናት እናት almost 100 ዓመት ሆነው ነው ያለፉት እኔ ከመጣሁ በኋላ። በጣም የመጨረሻ የዋሆች የድሮን ኢትዮጵያ የማይባቸው ነበሩ አያቶቼ። እና ምን ትል ነበር የኔ አያት? የሆነ ትንሽ በጣም የከረረ ፀሐይ ወይም ንፋስ እንኳን የሆነ ነገር ብቻ ሲፈጠር ራሱ እግዚአብሔር የሆነ ነገር ሊነግረን እያሰበ ነው፣ እግዚአብሔር አንድ ላይ ትሁኑና ተሰብሰቡና ጸልዩ ይላል የሆነ ነገር ሲፈጠር እና እያለች በየጎረቤት እየሄደች እያንኳኳች ኑ እንሰብሰብ እንጸልይ ትል ነበር የኔ አያት። እና ድሮ ድሮ እኔ ልጅ ሆኜ እንግዲህ ምናምን እያልኩ ስናደድበት ትዝ ይለኛል። አሁን ላይ ሆኜ ሳስበው ግን በጣም ልክ ነበረች። እግዚአብሔርን ስለረሳን ነው ይሄ ሁሉ መዓት በዓለም ላይ እየወረደ ያለው ብዬ አስባለሁ ብዙ ጊዜ። እና ወደ እሱ የምንመለስበት፣ እሱን ብዙ የምናስብበት፣ እሱ ከሚከለክላቸው ነገሮች የምንቆጠብበት፣ ከምንም ከምንም ነገር የበለጠ እግዚአብሔር መፋቀራችንን ይፈልጋል እና ፍቅርን የምናስብበት፣ እሱን ለማስደሰት ሌላው ቢቀር እንኳን ይቅር እንዲለን ፊቱን እንዲመልስልን የእሱን ስም የምናነሳበት እና ለእሱ ብለን ሁሉን ትተን የምንፋቀርበት ዘመን እግዚአብሔር ያድርግልን። እንግዲህ ብዙ አልላችሁም። ስለመጣችሁ በጣም ደስ ብሎኛል። ተመልሳችሁ እንድትመጡ መጋብዛችኋለሁ በየሳምንቱ። መልካም ዘመን፣ መልካም ጊዜ ይሆንላችሁ። በጣም አመሰግናለሁ።